የመንፈስ ቅዱስ ጸጋ ይቆጠራል? አይቆጠርም። ስለዚህ እመቤታችን መንፈስ ቅዱስ ስላደረባት፣ ጸጋ ደግሞ የተባለ መንፈስ ቅዱስ ስለሆነ መንፈስ ቅዱስ ካደረባት እመቤታችን የምትችለው ጸጋ ምንድን ነው? ሁሉን ሁሉን በሉ እንጂ። እመቤታችን ስንት ጸጋ ነው ያላት? ሁሉን። ለምን? ሁሉ የሁሉ ባለቤት መንፈስ ቅዱስ ከማን ጋር አለ? ከእመቤታችን ስላለ ሁሉን ጸጋ አላት። እመቤታችን ጸጋ ትንቢት አላት፣ የሐዋርያነት ጸጋ አላት፣ የነቢይነት ጸጋ አላት፣ የንጽህና ጸጋ አላት። የሌላት ጸጋ የለም። ስለዚህ እመቤታችን ወደ እመቤታችን የቀረበ ሰው ሁሉ ሀብትን ሁሉ ያገኛል፣ በጎ ሀብትን ሁሉ። እውነቴን ልንገራችሁ፣ ዛሬ ለሐዋርያት መንፈስ ቅዱስ የወረደበት ቀን ነው። ለቅዱሳን ሐዋርያት መንፈስ ቅዱስ ሲወርድ መሃላቸው ላይ አብራቸው የነበረች የመንፈስ ቅዱስ መሰላል እመቤታችን ናት። ለሐዋርያት መንፈስ ቅዱስ እንዲወርድላቸው ያደረገች እሷ ናት። ተስፋውን የላከው ክርስቶስ ነው። ተስፋ ግን ስለተነገረ ብቻ አይመጣም። ተስፋው እንዳይቀር አብሮን የሚጸልይ አብሮን የሚያሳርግ ንጹሕ ሰው ያስፈልጋል። ተስፋው እንዳይቀር። ተስፋ ስለተገኘ ስለተሰጠ አይሰጥም። እግዚአብሔር ዓለም ሁሉ ይዳን ብሎ ተስፋ ሰጥቷል። ግን ቀጠሮ ስለተሰጠ ግን ዓለም አይድንም ወደ በጎነት ካልመጣ በቀር። ለሐዋርያት መንፈስ ቅዱስ ይወርዳል ስለተባለ ሐዋርያት ባይተጉ ኑሮ ባይጸልዩ ኑሮ መንፈስ ቅዱስ አይሰጣቸውም። መንፈስ ቅዱስ በግድ የሚመጣ እህል አይደለም፣ መቁኑን አይደለም። መንፈስ ቅዱስ በፈቃዱ የሚያድር ስሉጥ የሆነ አምላክ ነው። አምላክ ከሆነ ደግሞ ሀብቱን የሚያሳድረው ሰው ተንኳክቶ ለከፈተ የተከፈተ ልብ ላለው ሰው ነው። እና እመቤታችን የሐዋርያት የመንፈስ ቅዱስ ሰዋስው ናት። በእውነቱ መንፈስ ቅዱስ የወረደባት መሰላል ናት። ለእነሱ ዕርገተ ልቡና የሰጠቻቸው ሕሊናቸው ከፍ እንዲል የጸለየችላቸው ናት።